የመጀመሪያውን ድርጅት ስጀምር ትምህርት ቤት ላይ የማውቃቸው፣ በወረቀት የማውቃቸው ነገሮችን ወደ መሬት ለማውረድ በጣም ከብዶኝ ነበር። Department ኦችን manage ማድረግ፣ ሰዎችን፣ resource ን manage ማድረግ መቻል በጣም አስጨናቂ ይሆናል አንዳንድ ጊዜ ንግድ። ስለዚህ እሱን ማስቀረት እችል ነበር ብዬ አስባለሁ። እንዴት ናችሁ ተመልካቾቻችን? እንደምን ከረማችሁ? ዛሬ ስለ ንግድ ነው የምናወራው። የኔን የቢዝነስ ሂደትም የገጠሙኝንም ነገሮች ትንሽ አካፍላችኋለሁ። ከዛ ቀጥሎ ደግሞ አዲስ የምንጀምረውን የቢዝነስ ፕሮግራምም አስተዋውቃችኋለሁ። እንደምታውቁት ምናልባት ንግድ ላይ ላላችሁ ይሄ ግልጽ የሆነ ነገር ነው። ንግድ ብለን ስናስብ በጣም ሰፊ ነገር ነው። ብዙ የማንነት ለውጦችን የሚጠይቅ፣ ብዙ የተለያዩ የሚንቀሳቀሱ variable ኦችን መያዝ መቻልን የሚጠይቅ፣ reward ኡም በዛው ልክ የሆነ አንድ የህይወት ክፍል ነው። ለእኔ የመጀመሪያው እንግዲህ የተማርኩት ቢዝነስ ነው። የመጀመሪያ ዲግሪ በ business administration የጨረስኩት ሆላንድ ሀገር። እሱን ጨርሼ ከተመለስኩ በኋላ ስጀምር፣ የመጀመሪያውን ድርጅት ስጀምር የማውቃቸው፣ ትምህርት ቤት ላይ የማውቃቸው፣ በወረቀት የማውቃቸው ነገሮችን ወደ መሬት ለማውረድ በጣም ከብዶኝ ነበር። አሁን ስረዳው ያ የከበደኝ ምክንያት ሌላ ነገር ሆኖ ሳይሆን መሬት ላይ ያለው ወደ እዚህኛው ወደ ኢትዮጵያ context አምጥቼው እሱን እንደገና ወደሚታይ እና ወደሚጨበጥ ሂደት ለማምጣት ሌላ እውቀት ያስፈልግ ነበር። ስለዚህ አንደኛ መውጣት ወይም ትልቅ GPA መኖሩ ብቻ በቂ አልነበረም። የመጀመሪያው ድርጅቴ መጀመሬን በጣም በጣም እደሰትበታለሁ። አሁን መልሼ ስመለከተው በጣም ብዙ ነገር እንዳቅበት አግዞኛል። ብዙ ነገር እንድለማመድም አግዞኛል። በዛው ልክ ግን ከባድ እንዲሆን የሆነብኝንም ጊዜ እንዳሳልፍ ሆኛለሁ ማለት ነው በሰዓቱ። ከዛ ሁለተኛው ድርጅት የተለያዩ የቤት እቃዎችን የሚሰራ ድርጅት ነበረ። እሱን ነበር የከፈትኩት። እሱ ላይም እሱ ሰፊ ስራ ነበረ። ብዙ ብዙ እንዳድግ አግዞኛል። እሱም ላይ ሁለቱም ላይ የተመለከትኩት ነገር የተወሰኑ ልንረዳቸው የሚገቡ principle ኦች አሉ ንግድ ላይ። እነዚህን principle ኦች መረዳት ካልቻልን፣ ዝም ብለን ፍላጎት ብቻ ስላለን፣ እኔ በሰዓቱ መጀመሬን፣ ስራ መጀመሬን ነው የተመለከትኩት እንጂ እነዚህ የተለያዩ department ኦችን manage ማድረግ፣ ሰዎችን manage ማድረግ መቻል፣ ገንዘብን manage ማድረግ መቻል፣ resource ን manage ማድረግ መቻል እና ሌሎችም ሌሎችም የተለያዩ ራሱ product ኡን፣ service ኡን manage ማድረግ መቻል በጣም ይጠይቅ ነበር። እና ያንን በሂደት እየኖርኩበት፣ እየወደኩ እየተነሳሁ ነው የተማርኩት። አሁን ያንን መልሼ ስመለከተው በጣም practical የሆኑ እውቀቶችን አሁን አሁን ላይ ሆኜ እንግዲህ ስራ ላይ ከ10 ዓመት በላይ ሆኖኛል። አሁን ስመለከተው እነዚህን ነገሮች ማቅለል ይቻል ነበረ። ስለዚህ ከዛ ተነስተን እንደ ሶፊያ Consultancy create አሁን የጀመርነው አዲስ የቢዝነስ ፕሮግራም አለ። በተለይ አዲስ አዲስ ንግድ ለመጀመር ለምታስቡ፣ የንግዱን ዓለም ለመቀላቀል ለምታስቡና በእውቀት ተደግፎ የሚሄድ ድርጅትን የመፍጠር ሀሳብ ላላችሁ ይሄ ዝግጅት በጣም ይጠቅማችኋል ብዬ አስባለሁ። እንዳልኳችሁ ከኔ የስራ ልምድም ከእውቀትም አብረን ጨምቀን ያዘጋጀነው ፕሮግራም ነው። ሙሉ የዝግጅቱን መረጃ ታገኙታላችሁ። በእኛ ስልክ፣ በቢሮ ስልክ ብትደውሉልን ሙሉውን መረጃ ማግኘት ትችላላችሁ። መቅለል ይችላል ብዬ አምናለሁ። እኔ ራሴ ይሄንን አይነት ዝግጅት ኖሮ በሰዓቱ ብወስድ ኖሮ በጣም ብዙ ላቀላቸው የሚችሉ ነገሮች ነበሩ። ሂደቱንም በጣም enjoy እያደረግኩት እሄድ ነበር ብዬ አስባለሁ። ለምን በጣም አስጨናቂ ይሆናል አንዳንድ ጊዜ ንግድ። ስለዚህ እሱን ማስቀረት እችል ነበር ብዬ አስባለሁ። ስለዚህ ይህንን ለምታስቡ ተመልካቾቻችን አገር ውስጥ ላላችሁ በቡድንም በግልም መውሰድ ትችላላችሁ። ውጭ ላላችሁ ደግሞ በኦንላይን ስላለን እናንተም መሳተፍ ትችላላችሁ። ሙሉ መረጃውን ከታች እናስቀምጥላችኋለን። ስልኩን ደውላችሁ ሙሉ መረጃውን ውሰዱ። ከዚህ በፊት እንግዲህ ብዙ የግላዊ እድገቶች ላይ የሚያተኩሩ ስልጠናዎችን ያው Life Book ን ለረጅም ጊዜ ስንሰጥ ቆይተናል። ብዙ ተመልካቾቻችን ወስዳችሁታል። ብዙ ለውጥ ህይወታችሁ ላይ አግኝታችኋል። እሱንም ያንንም ክፍል እዚህ ላይ እናካትተዋለን። ቢዝነስ ብለን ስንል strictly business ብቻ ነው ማለት አይደለም። ለምን የማንነት ማደግ ነው ወደ ቢዝነሱም የሚሄደው። ከኛ core፣ ከኛ ውስጣችን ካለው ማንነት ነው የሚመነጨው ንግድም ብለን ስንል። ስለዚህ ሁለቱ የተሳሰሩ ናቸው። በተለይ የአስተሳሰብ እይታዎቻችን ላይ በጣም አተኩረን እንመለከታለን እዚህ ዝግጅት ላይ፣ እንዴት ነው የምንመለከተው ነገሮችን የሚለው ላይ። ከዛ ደግሞ ሌላው አንዱ የሚያስፈልገን ነገር በስሜት ማደግ መብሰል ይፈልጋል ንግድ። እሱን manage ለማድረግ የሚያስችሉ የተለያዩ tool ኦችን እዚህ ላይ share እናደርጋለን እዚህ ዝግጅት ላይ። ስለዚህ ብዙ ነገሮች ታገኙበታላችሁ ማለት ነው። ሰፋ አድርገን ነው የምንመለከተው እንጂ ንግዷን ብቻ ያችን ሂደት ብቻ አይደለም የምናየው። ለምን ሰው ነን፣ ነጋዴ ነኝ ብለን ስንልም እኛ ሙሉ ማንነታችንን ይዘን ነው እዛ ጋር የምንገኘው እና ያንን ሁሉ መመልከት የሚችል ዝግጅት እንዲሆን ነው ሀሳባችንም፣ እንደዛ አድርገንም ነው ይሄንን ፕሮግራም የቀረጽነው። ስለዚህ ሙሉ መረጃውን ለማግኘት ደውሉልን። ጥያቄዎች ካሏችሁም ጥያቄዎቻችሁን እናስተናግዳለን። Class ላይ እንገናኛለን ብዬ አስባለሁ። በሚቀጥለው ቪዲዮ እንገናኛለን።